ነገር ግን በዛ ተመሳሳይ ሆነሽ ለባለቤትሽ አጋርነትሽን አሳዩ። ይሄ በሚሆንበት ጊዜ በተግባር normal እያደረግሽው በምታሳይበት ጊዜ ይሄ ውዱ ባለቤትሽ ትቶሽም ሆነ በአንቺ ላይ መደረብን በፍጹም አያስብም። ማለትም ከአንቺ ምን ጎደለና ምን አጉድለሻል? ትልቅ መናፈሻ ካላቸው ሰዎች እኮ በላይ ነው ያደረግሽላቸው ያደረግሽለት አይደለ? ሀያት የመጀመሪያዋ አረባችም ሁለተኛዋ ሚስቴ አዳምጪ። እሺ አትረብሹ። በቁም ነገር ሰዓት እንደዚህ ቁም ነገር ስናወራ የማይረባ comment የምታስቀምጡ ሰዎችን mute አድርጊልኝ ሀያት፣ በጣም ይቅርታ። ወንዶች ደግሞ እንክብካቤ ለአንቺ መልካም መሆንሽን ከጠላ ይግፋሽና ያውጣሽ፣ ችግር የለውም። አላህ ከሱ የተሻለ እንጂ ከሱ ያነሰን አይሰጥሽም። መገፋት ደግሞ ጥሩ ነው። እንደ እናት ሆነሽ እንደ ሚስት ሆነሽ ችግሩን ሁሉን ነገር ተካፋይ ሆነሽ ገፍቶ ከቤቱ ካወጣሽ አላህ ለአንቺ የተሻለ አስቀምጦልሽ እንጂ አነሰ አይደለም። ለምን ታውቂያለሽ? ስኬታማ ህይወት ሊገኝ የሚችለው በመውሰድ እና በመስጠት በመውደድ እና በመረዳት መሆኑን ጠንቅቀሽ እወቂ። ችግርንም ሆነ ፍስሐን ከባልሽ ጋር በጋራ ማሳለፍ ያለብሽ መሆን በደንብ የተረዳሽ ይመስለኛል። ኢንሻአላህ ዛሬ ላይ ጊዜያችን በጣም የዘመነ ነው፣ ወይም ደግሞ ወጣ ያለ ነው። የድሮ እኛ ሳናቅ ለምሳሌ በእኔ እድሜ እኔ ሳገባ አሁን 13ኛ ዓመት 12 ዓመት ጨርሼ እንግዲህ ወደ 13 ላይ ነው እዚች መሀል ነው የተዳርኩት። በዛን ሰዓት ስለ ባልና ስለ ሚስት እንኳን ማውራት እና መጠየቅ ይቅር ምንም ታሪክ የለኝም። ሲጀመር እኔ ለትዳርም አልደረስኩም። ዋይ ብላኝልሽ ለአንቺ ይሄ ጊዜ ላለፈሽ በሉኝ። እናንተ ደግሞ አልሐምዱሊላ ያላገባችሁ እህቶች ዛሬ ላይ ሁሉ ነገር መጥቶላችኋል። ያገቡ እህቶች እንደዚህ የወለዱ እህቶች መጥተው ይሰብካሉ፣ ያወራሉ። ብዙ መጽሐፎች ታትመዋል። እነዛን መጽሐፎች ፈልጋችሁ በማንበብ እንዲሁም ደግሞ ከእናንተ በላይ ያኔ በላይ ሲባል በቁመት ወይ በእድሜ በምን እቺ ሴት ትዳሯ እንዲጠነክር ያደረገችው በምንድን ነው? ባሏ ጋር ይህን ያህል ጊዜ የቆየችው በምንድን ነው? ልጆቿን እንዲህ በተርቢያ የምታሳድገው በምንድን ነው? ልጠይቃት ይገባል። ከማግባቴ በፊት ready መሆን አለብኝ ለዚህ ነገር ማለት ነው። ያንን አድርጌ ወደ ህይወት የምገባ ከሆነ ብቁ ነኝ ለትዳር። ከገባሁኝ ቤቴንም ለመያዝ አልቸገርም፣ ትዳሬን ለመምራት አልቸገርም፣ የባለቤቴን ባህሪ ለማወቅ አልቸገርም ማለት ነው። ስለዚህ ውድ እህቶቼ ካገቡ እህቶቻችሁ ላይ ጥሩ ትዳር ካላቸው ጠጋ ብላችሁ ጥሩ እውቀትን መቅሰም መቻል አለባችሁ። እንዲሁም ደግሞ ስለ ትዳር የሚሰብኩ ወንድሞቻችሁ በዩቱብ ላይ አሉ። እየሄዳችሁ የሰሩትን YouTube search እያደረጋችሁ የትዳር ኮርስ፣ የትዳር ህይወት ብዙ ነው። እንደዚህ ብላችሁ ከመጣችሁ ጎግል ላይ ራሱ ብትጽፉ ይወጣል። እንዴት ነው በሸሪዓ ሲሆን ደግሞ አንድ ሴት ልጅ ህይወትን የምትገባው ምን ምን መማር አለባት? አላህ በሷ ላይ የደነገገው ለባሏ ግዴታ የሆነባት ምንድን ነው? ደግሞ አላህ በሷ ላይ ያልደነገገው ጠብዓን ባሏን ቢሆን ድንበር አልፎ እንደዚህ አርጊ እንዲህ አርጊ የሚላት ነገር ካለ ያንንስ ነገር አልቀበልም ላ ሐራም ነው የምትለው ምን ሲሆን ነው? በደንብ አድርጋ በዲኗ መሰረት ይህንን ህይወት ስትገባና ስለ ትዳሯ ስታጠና ነው። በአብዛኛው ጊዜ ቤት የሚፈርሰው ትዳር የሚበላሸው አሁን ላይ ለምንድን ነው? እኛ የተቀመጥን ስልክ ላይ 24 ሰዓት እሺ ነይ እንጀራ ጋግሬ ማን ከስልኩ ላይ ይነሳልሽ? እሺ ቤት ማጽዳት የለም። ባል ጧት ተንስቶ ስራ ይሄዳል። ሲመጣ አልጋው እንደነበረ ነው፣ ቤቱ እንደነበረ ነው። አንቺን በዛችሁ በለበሻ ቢጃማ ምን አላህ የጣለበት ስልክ የሚባል ነገር። ከዛን ሲቀጥል ደግሞ ምን መጣ? ቃና የሚባል ቴሌቪዥን። አሁን በቃና ቴሌቪዥን ስንት ትዳር ተፋቷል። የሚገርም ማለት ነው። እንደዚህ የድራማ ሱስ ያለባችሁ የቴሌቪዥን ወንዶችም ተጠንቀቁ። ኳስ በማየት ደግሞ ዛሬ ኳስ አለብኝ ይሄዳል። እንዴት ነው? ይሄንን ራሱ ልትጠነቀቁ ይገባል። ለሚስቶቻችሁ ጊዜ ስጡ። ሴቶችም ለባሎቻችሁ ጊዜ ስጡ። Already ባልሽ ከቤት በሚወጣበት ጊዜ ቤትሽ ቆንጆ ሽታ ባለው ታጥኖ normal ቤትሽ ተጭሶበት ደምቆ ቡናው ተፈልቶ ሁሉ ነገር ተዘጋጅቶ ፏ ዝምቅ ብለሽ መጠበቅ መቻል አለብሽ። ይህን የምታደርጊው ያቺ ፏ ብላ ቤቷን በደንብ ከያዘችው እህትሽ ጋር ኮርሱን ስትወስጅ ነው እንጂ እንደዚህ በፌስቡክ እና በዩቱብ በቲክቶክ ተዘፍዝፈን እየዋለን አይደለም ይሄ እውቀት የሚገኘው።
አሁን ላይ game የሚጫወቱት ጋር ብትሄዱ ማሻአላህ ተባረከ ረህማን 200 300 ሰው ታገኛላችሁ። የሚሰዳደቡበት ቤት ብትሄዱ እስከ 500 ሰው ታገኛላችሁ። እንደዚሁም ዝም ብሎ የሚሳሳቁበት ብዙ ወንድና ሴቶች አንድ ላይ የሆኑበት ላይ ብትሄዱ ደግሞ እንደዚሁ 200 100 ሰው 80 90 ሰው ታገኛላችሁ። አሁን ሀያታችን በዚህ ተበላሽቶ እና እውቀት ያለበት ቦታ እየሄዳችሁ ቅሰሙ ለማለት ነው። ማንኛውም ሚስት በዚች ምድር ላይ እንግዲህ የሚከሰቱትን ወቅታዊ ጉዳዮች የምትማርበት እና ፕሮግራሟን በሙሉ የምታጠናበት idea በሚዲያ ሆኗል እና እባካችሁ ሚዲያ ላይ ወጥተው የሚያስተምሩትና ወንድሞቻችሁን ተከታተሏቸው። በዚች ምድር ላይ ከሚከሰቱት ክስተቶች ጋር የሚደረገው ግንኙነት ልበ ደንዳናን፣ ስር የሰደደ እምነትን፣ በአላሁ ስብሓነሁ ወተዓላ ላይ ሙሉ መተማመንን የሚፈልጉ መሆናቸውንም ልታውቂ ይገባል። በቃ ልብሽ ሙሉ ደንዳና መሆን አለበት። ወቅታዊ ጉዳዮችን በደንብ ጠንቅቀሽ ማወቅ አለብሽ። ወቅታዊ ጉዳይ ማለት ለምሳሌ ልክ ወደ ትዳር እንደገባሽ ባልሽ ከአንቺ የሚፈልገው ብዙ ነገር አለ። ለምሳሌ ሲጠራሽ ፈጣን نعم ባይነሽ ወላ ጎርደድድድድ በቃ የሆነ ችልተኛ። ከዛ እንግዲህ ያው ካገባሽበት ቀን ጀምሮ እንዴት ነው የሰውነት አጠባበቅሽ፣ የቤት ስነ ስርዓትሽ፣ ቤተሰቦቹ ሲመጡ ያለው physical አቀባበልሽ፣ ባለቤትሽ ሲወጣና ሲገባ የሚለብሳቸው ልብሶች ያምሩበታል አያምሩበትም፣ ይሄን ላዘጋጅለት፣ ይሄን አላዘጋጅለት፣ እንዴት ነው ስትሸኙ በር ድረስ ተከትለሽ ውዱ ባለቤት ያላህ ይጠብቅህ በሰላም ወጥተህና ቶሎ ነው ወይስ እዛው በተኛሽበት ትልኪዋለሽ? ስትመጭም ሲመጣም ከውጭ ወላ እዛው በተኛሽበት ያገኝሻል? እነዚህ በጣም አንገብጋቢና ወቅታዊ ስልጠና ወይም ደግሞ ኮርሶች ናቸው። ኢንሻአላህ በሚገርም ሁኔታ አላሁ ስብሓነሁ ወተዓላ ለሀገሬ ካበቃኝ ኢትዮጵያ ላይ ዋናው ስራ የሚሆነው ለ comment ጊዜ አለኝ። ፕሮግራም ስጨርስ ነው comment ማነበው። አሁን ምንም ማነበው ነገር የለኝም። እና አላህ ከፈቀደ ወጣት ልጆችን እንደዚህ ለትዳር የደረሱ ልጆችን ሊያገቡ ፕሮግራም የያዙ ልጆችን ሰብስቦ ማሰልጠን ነው የሚሆነው ስራዬ። ኢንሻአላህ አላህ ያሳካልሽ በሉ። አገር ከገባው ሲጀመር ስራ ይሄ ነው። ደግሞም ልጆቻቸውን እየተው የተፋቱ ባልና ሚስቶችን እያሳደዱ ማስታረቅ ኢንሻአላህ አላህ ይክትብ በስ ኸይር። እና ምንድናልን በተቻለሽ አቅም ወቅታዊ የሆኑ ወደ ትዳር ውስጥ ስትገቢ ማድረግ የሚገባውልሽ ነገራቶች በሙሉ ሸምድደሽ ግቢ ኢንሻአላህ። እሱ የመጨረሻ መልእክት ነው። እንዴት ቅን ባል ለመሆን ትችላለህ? የዛሬው ርዕስ ላይ መተናል። የዛሬው ርዕስ የማይላችሁ ተግሪበን ወይ ሶስት አራት point ኦች ብቻ ነው። ማለትም እኔ ቶሎ መውጣት ስለምፈልግ ኢንሻአላህ ምን ያህል ደቂቃ ቆየው መሰላችሁ? በረኝን ስህተት ሁላችሁም አውፍ ብላችሁ ያው ሰው ነኝና አልናደድም፣ ግን አንዳንድ ጊዜ የሆነ ስሜታዊ የሚያደርግ ነገር አለ። አውቃችሁ ዝም ስትሉ እንደ ጅል የምትታዩት ነገር እና ሲያቀኝ ነው ነገሩን ጆሮ ዳባ ልበስ ብዬ ተውኩት እንጂ ወጥቶ መናገርም ሆነ ያን ያደረገውን ሰው ማስቆም በጣም ቀላል ነው እና አውፍ በሉኝ። እስካሁን በነበረው አንድ ሁለት ሶስት ርዕሶችን አለፍ አለፍ ብለን አየን እና እንዴት ነበረ ማስተካከል ያለብኝ ነገር እንዴት ነው ኮርሱን ስሰጣችሁ ያበላሸሁት ነገር እና አሁን comment ላይ ያለው ለ2 ደቂቃ ያህል ከዛም በኋላ እንዴት ቅን ባል ለመሆን ትችላለህ ጥያቄ ነው። አሁን ወደ ወንዶች የሴቶች ፕሮግራም ጨርሻለሁኝ። ወደ ወንዶቹ ልገባ ነው ማለት ነው።